ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ተመልካቾቼ እንዴት አላችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ እንደዚህ ውብና ማራኪ የሆነውን የፈጣይር አሰራር ይዤላችሁ መጥቻለሁ። እንደምታዩት በጣም ነው የሚያምረው፣ ይጣፍጣል። እንግዲህ ሰርታችሁላችሁም እንድትበሉ አሰራሩን አሳያችኋለሁ። እስከ መጨረሻ ከኔ ጋር ቆዩና ሰርታችሁ ብሉ። ቪዲዮ ከተመቻችሁ like ሳታደርጉ እንዳትወጡ፣ እንዲሁም ቤተሰብ ያልሆናችሁ አዳዲስ ልጆች ካላችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ይጠይቃችኋል። እንዲሁም ሰርታችሁ በልታችሁ ከጣፈጣችሁ ለሌሎችም share በማድረግ እንድታደርሱ በትህትና እጠይቃችኋለሁ። አሁንም እንዳትረሱ፣ like ኳ አትረሳም። እንግዲህ like በማድረግ እስካሁንም ከኔ ጋር ያላችሁ ልጆች ከልቤ ነው ማመሰግናችሁ። አሁንም አብሮነታችሁ ይቀጥላችኋለሁኝ። ወደ ገደለው እንግዲህ ወደ አሰራሩ እንገባለን። አብራችሁን ቆዩ እስከ መጨረሻ። እሺ፣ እንደምታዩት ይሄንን ዱቄት ነው የተጠቀምኩት። በእንደዚህ አይነት እቃ 2 ብርጭቆ ዱቄት በምታቦኩበት እቃ ላይ ትጨምራላችሁ። 2 ብርጭቆ ዱቄት ጨመርኩ። እንደገና ትንሿን እሽግ 11 ግራም እርሾ ሙሉን ነው የጨመርኩት። 2 የሾርባ ማንኪያ ስኳር ትጨምራላችሁ። ሰዎች የጣፋጭ ነገር ስለማይፈልጉ እኔ ትንሽ ነው የጨመርኩት። 2 ብቻ ነው የጨመርኩት። ትንሽዬ ጨው 1/4 ትንሿን ማንኪያ ጨመርኩ። Baking powder 1 የሾርባ ማንኪያ። ከዛ እንደዚህ እናዋህዳለን። አዋህዳችሁ ከጨረሳችሁ በኋላ ያው በ blender ነው እኔ የሚያቦካው። እንደዚህ ካዘጋጃችሁ በኋላ 2 ብርጭቆ በተመሳሳዩ ቅድም ዱቄት በጨመራችሁት አይነት 2 ብርጭቆ ትጨምራላችሁ። በራሱ 2 ብርጭቆ ውሃ ትጨምሩና እንደዚህ ትንሽ ታቦካላችሁ። ብዙ ማብካት አይጠበቅባችሁም። ከዛ ለ10 ደቂቃ ቁጭ ታረጋላችሁ አሽጋችሁ በናይሎን። እንደዚህ ከ10 ደቂቃ በኋላ ትንሽ ኩፍ ብለዋል። እንደዚህ ኩፍ ስል በራሱ በተመሳሳይ ብርጭቆ 3 ብርጭቆ ዱቄት ትጨምራላችሁ። ውሃ አያስፈልግም። 3 ብርጭቆ ዱቄትና ትንሽዬ ዘይት እንጨምራለን። 1/2 ዘይት በእንደዚህ አይነት እቃ አንድ ጨምራለሁ። ከዛ እናዋህዳለን። በእጃችሁም ይሁን በማንኪያ ብቻ እንደዚህ ካዋህዳችሁ በኋላ በ blender እንደገና እናቦካለን። ውሃ አያስፈልግም ብያችኋለሁ። መጀመሪያ ባቦካችሁት ዱቄት ላይ ነው፣ ሊጥ ላይ ነው ዱቄት የምትጨምሩት ከላይ። ያው ወዲያውኑም ስለምንጋግር ኩፍ እስከሚል ምናምን አንጠብቅም። ያው ይሄኛውን እንደዚህ ካቦካችሁ በኋላ ሲያልቅ ድቡልቡል ድቡልቡል ሰርታችሁ ለ5 ደቂቃ ያው እቃችሁን እስከምታዘጋጁ ምናምን ቁጭ ታረጋላችሁ። ወዲያውኑም ነው የምትሰሩት። መጀመሪያ በትንሽ እንትን speed ኡን ቀንሰን፣ ያው እኔ ስላፈጠንኩ ነው እንደዚህ speed ኡ ፈጠን አለው እንጂ በትንሹ ቀነስ አድርጋችሁ ከዛ በኋላ በመሀል ያው ኃይሉን እየጨመራችሁ ትሄዳላችሁ። እንደዚህ በደንብ እስከሚለጠጥ ድረስ። እንግዲህ አሁን ጨርሻለሁ። እንደምታዩት ይኸው ድቡልቡል አድርጌ አስቀምጫለሁ። ፎጣ ንጹህ ነው፣ የራሱ ነው። እንደዚህ ሸፈን አድርግና እቃውን እስከሚያዘጋጅ 10 ደቂቃ፣ 5 ደቂቃ፣ 5 ደቂቃ በቂ ነው። ያው ወዲያውኑ የምንመጋግረው። ከዛ በሁለት እንከፍልና በትንንሽ ያው ሶስት ማዕዘን ሶስት ማዕዘን ክብ እንሰራለን። ያው ሶስት ማዕዘን ቅርጽ አውጥተን ያው በጅብኔ ነው በ cheese ነው የሚሰራው።
እናንተ በፈለጋችሁት መስራት ትችላላችሁ፣ በስጋም በሌላም ነገር። እኔ በ cheese ነው የሚሰራው ዛሬ። ሌላ ጊዜ ግን ያው በ hot dog ምናምን እሱ ይሰራለሁ። በጣም ነው የሚያምረው ቅርጹ። ልጆቹ በጣም ነው የሚወዱት። ጣፋጭ ነው፣ ደስ ይላል። ሰርታችሁ ለራሳችሁም ብሉ፣ ለሰዎቻችሁም ለመዳሞቻችሁም ሰርታችሁ አብሉ። እንደዚህ እንግዲህ በቀላሉ ነው የምትጠቀልሉት። ጫፏን እጥፍ አድርጋችሁ ቀጥታ መጠቅለል ነው። ትንሽ እሽት እያደረጋችሁ ጫን ጫን እያደረጋችሁ እንዳይፈታ። በቃ በሊጥ ማሳዝ የለ ምን የለ። እንደሚታዩት ጠቅልዬ አንድ እንቁላል እንደዚህ ከመተን በኋላ በብሩሽ እንቀባለን። በእንደዚህ አይነት ብሩሽ ያው color እንዲሆንና ደረቅ እንዳይል ሲበላም ደስ ይላልና እንደዚህ ያው እንቁላሉን ከላይ እንቀባለን። ቀብቼ ጨርሻለሁ። ይሄኛው ምንድነው የሚሉት ሱምሱም ነው ምናምን ነገር ከላይ ትንሽ እንደዚህ ጠብ ጠብ አደርገዋለሁ። ያው ደስ ይላል። እንደዚህ ነስንሻለሁ። በባዶ መስራት ትችላላችሁ። በባዶ ብቻውን፣ በዚህ ደግሞ አንድ ሰራለሁ ማለት ነው። እንደዚህ oven ከፍታችሁ ትንሽ ሞቅ ሲል power ኡን አነስተኛ አደርጋችሁ ከዛ የተወሰነ ያው አንድ 20 ደቂቃ 10 ደቂቃ ታቆያላችሁ። 10 ደቂቃም ይሆናል እንግዲህ የ oven ኣችሁ ቆንጆ ከሆነ። ይህንን የሚመስል እንግዲህ ውብና ማራኪ የሆነውን فطاير ሰርቻለሁ። እንደሚታዩት ይሄኛው ደግሞ ያለ بزر የሰራሁት ነው፣ ያለ ሱምሱም የሰራሁት ነው። የጨመርኩት ሱምሱም ነበረ ቅድም። ይሄኛ ያው ያለ ሱምሱም ነው። ያምራል፣ ለአይን ማራኪ ነው። ሲበላም በጣም ይጣፍጣል። እናንተ በምትወዱት ነገር በመሀል እያደረጋችሁ መስራት ትችላላችሁ። በቸኮላት፣ በስጋ፣ በምትፈልጉት ነገር አድርጋችሁ ሰርታችሁ ብሉ። ከተመቻችሁና ደስ ካላችሁ like ሳታደርጉ።